ውሻና ዝሆን አርግዘው መንገድ ላይ ተገናኙና ቀድማ ያረገዘችው ዝሆኗ ነበረች እና ውሻዋ ዝሆኗ ሳትወልድ ወለደች እና ራስ ዝሆኗ ትጠይቃታለች። ድጋሚ አረገዘች፣ ዝሆኗ ሳትወልድ ማለት ነው። ውሻዋ ሁለተኛ ወለደች። አሁንም ዝሆኗ እንዳረገዘች ነው። ሶስት፣ አራተኛ፣ አምስተኛ እና ግራ ገባት ውሻዋ። እውነት ግን አርግዘሻል እንዴ አለቻት። ምን ነው ስትላት እኔ ስምንቴ መውለዴ ነው፣ አንቺ ግን still እስካሁን ሆድሽ ውስጥ ነው፣ እርጉዝ ነኝ ነው የምትይው፣ መውለድሽን አላየንም አለቻት። ልክ ነሽ አለቻት። እኔ የምወልደው አንዴ ነው፣ የምወልደውም ዝሆን ነው። ሲመጣ ድምፁ የሚያስፈራ፣ እርምጃው ድምፅ ያለው ግዙፍ የሆነውን ነው የምወልደው አለቻት። እና አንዳንዴ በሕይወታችን ውስጥ የሚፈጠሩ ነገሮች፣ በዝምታ ውስጥ ያሉ ነገሮች ሲወጡና ሲገለጡ ያንጫጫሉ። ለምን ሲባል ድምፅ ስላለው ማለት ነውጥ ስላለው ማለት ነው። ሰዎች የሚንጫጩት ምንድን ነው ሲባል በአንተ ዙሪያ የሚንጫጫው ለምንድን ነው? ሰዎች ለምንድን ነው ጫጫታ የሚያበዙ ስትል አንተ ጋር ድምፅ ያለው ነገር ስላለ፣ ስትራመድ ድምፅ አለው። ለዛ ነው የቤት ስራ የምትሆንባቸው። ለዛ ነው ሁሌ አእምሯቸው ላይ አንተ በእነሱ አእምሮ ውስጥ ተቀምጠሃል። እኔ አሁን በጣም ይገርመኛል። በእኔ አእምሮ ውስጥ የተቀመጠው እግዚአብሔር ነው። ሁልጊዜ እግዚአብሔር ነው። 24/7 በእኔ አእምሮ ውስጥ ያለው መንፈስ ቅዱስና እግዚአብሔር ነው። እና በጣም ያስደስተኛል በሰዎች አእምሮ ውስጥ መቀመጥ። ጠዋት ሲነሱ በስመ አብ ወልድ መንፈስ ቅዱስ ከማለት ፍራኦል ትቻ ብሎ የሚነሱ ሰዎች አሉ። እና እግዚአብሔርን አመሰግናለሁ። ስለዚህ ለምን ሲባል በእነሱ አእምሮ ውስጥ ውዬ ማደሬ ራሱ ትልቅነት ነው፣ መባረክ ነው። በነገራችን ላይ የሚያስታውሳችሁ ሰው መኖሩ እናንተን በአእምሮዎች ውስጥ ከቤተሰቡም ከየትኛውም ከቢዝነሱም በላይ ሲነሳ ቁርስ ሲበላ አንተን ይዞ የሚነሳ ሰው ካለ ተባርካል ማለት። ለምን ሲባል ድምፅ ያለው ነገር፣ የሚያናውጥ ነገር በአንተ ዘንድ አለ። የሚለውጥ ነገር በአንተ ዘንድ አለ። የሚያናውጥ ነገር በአንተ ዘንድ አለ። ያንን የተገነዘብኩት እና የኛ በአመት አንዴ ነው ስናወራ፣ በአመት አንዴ ነው። ያወራነውም ነገር ድምፅ አለ፣ ያናውጣል። ለዛ ነው የሚያናውጥ ነገር ነው እኛ ጋር ያለው። ስለዚህ አንተ ጋር የሚያናውጥ ነገር ካለ መናወጡ ማይቀር ነው፣ መደፍረሱ ማይቀር ነው።